እኔ እኮ ለኪሩቤል ያልሆንኩት ነገር የለም። እሱ ግን በምላሹ እኔን እንዳልጠገን አድርጎ ሰበረኝ።
እሺ አታልቅሽ፣ ራስሽን አትጉጂ።
ጽናት ድራማ ሶሲ እንደፎከረች አልቀረችም፣ አረገዘችው። እኔ እኮ ብያለሁ እንዴ ቤቲ እኮ እስከዛሬ ዝም ብላ ዘንግታለች። መጨቃጨቅ ብቻ ፋይዳ የለውም። በተግባር የለችም። በተግባር እስከዛሬ እሷ ቤቲ ዝም ብላ ትጨቃጨቃለች። ልቧን ዝቅ ስታረጋት አሁን ጭራሽ ልቧን ዝቅ አደረገቻት። ለራሷ የገዛችውን መድኃኒት እንግዲህ እሷ ተጠቀመችው፣ ቤት ተጠቅማ ጠጣችው ማለት ነው። አይ ቤቲ ያልታደልሽም፣ እውነትም የእውነት አልታደልሽ። በጣም ይከብዳል። ግን አንዳንድ ጊዜ የህይወት የሰው ብለው ብዙ መጽሐፍ ከፍሎ በሌላ ሰው መከዳት ከባድ ነው። እንግዲህ ደግሞ ሶፊ ኪራን እንግዲህ የቃቃ የልጅነቴ የቃቃ ትውስታ የቃቃ ባሌ ነው የምትለው ስትል ኖራ እንግዲህ የእውነት ባሏ ለማድረግ ትግሏን ይዛ ነበር። ነገር ግን አድርጋለች ማለት ነው። ያው ሶፊ እንግዲህ በተግባር ነው እየፈጸመች ያለችው አድርጋለችም። ቤቲ ግን ያው እንግዲህ ተሸውዳለች። እህቴ ናት የልጅነቴ ጓዴ ናት እያለ እንግዲህ ወንዶች እንደዚህ ናቸው። ሶፊ እንግዲህ አርግዛለች ማለት ነው። ተቃቃ ተቃቃ ባሏ ወደ እውነት ባሏ፣ ከልጅነት ወደ እርጅና ነው የሚባለው አይደል? እንግዲህ ሶሲ እንግዲህ በልጅነቷ ጀምራ የቃቃ ባሏን አሁን ደግሞ የልጅ አባቷ ይህ በማድረግ እንግዲህ ምን አድርጋለች እንጂ አደረገች እኮ አደረገች ማለት ነው። እንግዲህ ጺም ደግሞ ጽናትዬ ደግሞ ያው እንግዲህ ሁሉም ያለፈ ታሪክ ቢኖረውም ጽናትም ደንግጣለች። ሶሲን ለዛ አይጠብቋትም ነበር። እሷ ግን ያው እየቀወሰች መስላ እሷ በተግባር እየተራመደች ነው ያለችው። ሶሲ ማን ነው በተግባር ሁሉም ነገር ፍርጥርጥ አድርጋ ቁጭ አደረገቻቸው ከስሯ ማለት ነው። ስብርብር አደረገቻቸው ማለት ነው። በጣም የተሰበረችው እንግዲህ ቤቲ ናት። ምክንያቱም ቤቲ በጣም እንግዲህ ጉጉት ነበረ ኪራን ለማግባት ብዙ መከራ ያየችበት ከማለት ልቧን ድክም ያደረገችበት አግባይ በማለት እሱን በመለመን ብቻ ብዙ ታግላለች። ቤቲ እንግዲህ ይሄ ነገር ይፈጠራል አላለችም ነበር። ሌላው ቀርቶ እንግዲህ የጽናትን አባት እንደዛ ስትንከባከብ የነበረችው ቃል ኪዳን ይደረግልሻል ብሎ ዋሽቷት ቃል እንግዲህ ይደረግልሻል ብሏን ነበርና እሷ እንግዲህ ቤቲ ቃል ኪዳን ይደረግልኛል እያለች ስታዳምጥ ሌላ እንግዲህ surprise መጥቶላታል ማለት ነው። የማጠረጥረው ከባድ ነገር በጣም ያሳዝናል። ግን ቤት ታሳዝናለች። በጣም ራሷን ጎድታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁ ያብዛላችሁ እያልኩኝ እንግዲህ የድራማ ሞቅ ሞቅ እያለ ነው ማለት ነው። ይህ ጽናትና መርሃዊ የመርሃዊና ጽናት ናቸው እንጂ የዋህ እኮ ናቸው። በእውነት የዋህ ናቸው። አንዳንድ ጊዜ ምን መሰላችሁ የዋህነትና መልካምነትን እኮ ፈጣሪ ካሰጠን እኛ ራሱ ለጊዜው የሆነ ነገር እንለፍበት ብለን እንኳን መልካምነት ራሳችን ተለማለት ለማስመሰል ራሱ እንትን አይለንም። ምን መሰላችሁ እዚህ ጋ ከውስጣችን አለፈ በቃ መልካምነትን ሲሰጠን ተበድለንም ተገፍተንም ራሱ የሆነ ያስችለናል ማለት ትዕግስቱን ይሰጠናል ማለት ውስጣችን ጭካኔ ነገር እንትን አይለውም። ጭካኔ ነገር አይፈጽምም ውስጣችን አይወስንም ውስጣችን ማለት ነው። እኛ ከድሮም በቃ መልካም ከሆን ውስጣችን መልካም ከሆነ መጥፎ ነገር እነሰብ እንኳ ብንል ውስጣችን ያስብላል። ለምን ውስጣችን ንጹህ ነው፣ ውስጣችን መልካም ነው የሚያስበው። ይሄ ደግሞ ከፈጣሪ ስጦታ ነው። አላህ ሱብሃነሁ ወተዓላ መልካም ውስጣችን አድርጎ ከፈጠረልን መከራ እንኳ እነዛ ሰዎች እየገፉን እነዛ ሰዎች እኛን እያሰቃዩን እንኳ ለእነሱ እናዝናለን ማለት ነው። ሀይቅም መርሃዊና ጽናት አሁን እንግዲህ ጽናት ላይ የምታሳርፍባት ነገር ሁሉ ቤቲ በጣም ከባድ ነበር። ነገር ግን ይኸውን እንግዲህ በዚህ በመከራ ሰዓቷ እንደዚህ ስትሰበር እንደዚህ ቤቲ እንግዲህ ቤቲን እያጽናናቻት ትገኛለች ጽናት ማለት ነው። አስባችሁታ እንደዚህ መታደል ነው እውነት ቅንነት፣ መልካምነት በጣም አንዳንድ ጊዜ በቃ ስንት በጣም ብዙ እየገፉን እኛ ግን እነሱን ራርተን ለእነሱ ስንቆምላቸው ይሄ በጣም ደስ ይላል። የሆነ ትዕግስት፣ እውነትም ትዕግስት በቃ እንደዚህ ነው። ትዕግስት፣ ጽናት እንደዚህ ነው መጽናት በአንድ ነገር ላይ። ለማንኛውም እንግዲህ ሶፊ አርግዛለች ማለት ነው። ባለፈው እንግዲህ surprise አለያሽ ነበር እንግዲህ ቤቲ ማነው surprise ኡ እንግዲህ ባሏን ተቀምታ በሌላ ሴት በሶሲ ማለት ነው surprise ሆኖባት ተቀለበቱ ቀርቶ መርሃዊ እንደውም ያንቺን surprise ጠላሁት፣ surprise ባንቺ ጠላሁ እያለቻት ነበር። ምክንያቱም ተነግሮች ነው እያለቻት ነበርና ሌላ እንግዲህ ለሁሉም በቃ የማያስቡት ያላሰቡት ነገር ነው እንደዚህ የሆነባቸው። እንግዲህ ኪራ በጣም አጣብቂኝ ውስጥ ነው እና ናሆምም ደግሞ እያስጨነቀው ነው። ልጅ አባት ሆንክ፣ ልጅ እንደማሳደግ ይከብዳል እያለ በቃ እያፌዘበት ነበር። በጣም ተጨናንቋል ማለት ነው። እንግዲህ መድኃኒት ይዛ መታ ሶሲ ለመጠጣት ስትሞክር ያው አስጣላት። ሶሲ እንደለመደች ደግሞ ጽናት ስትናገር ደግሞ አንዴ ጥፊ ያቀመሳል ማለት እዛ ጋ ግን ተመችቶኛል። ምክንያቱም ቤቲንም እንደዛው ማለት ነው። ምክንያቱም ጽናት መልካም ልጅ ናት። አልደርስባቸው ዝም ብለው እየደረሱባት እያሰቃዩት ማለት ነው። እና እንደዛ ሲመታቸው ሁለቱም ጥሏቸው ሲሄድ ደስ ያስብላኝ ደግ አደረጋቸው። ምክንያቱም ለምንድን ነው መልካም ሰው የሚበድሉት? እና ጽናትን እንግዲህ እንትን እያለን ነበር ኪራ። ምክንያቱም አሁን ተሁሉም ቦታ በጣም ተጨናንቋል። እና ኪራ እንግዲህ ጽናት ራሱ አስደስታኛለች። ምክንያቱም ታድሮ በቃ አሁን ትናገር ዛለች ትናደድ ዛለች። ኪራ ራሱ እንዴት እንደተናገረችው እና እንደው ፊት አትንሽኝ እያላትን እየለመናን ነበር። እባክሽ ተጎኔ ሁኚ፣ ተጎን በምንድን ነው የምሆነው ብልሽሽት አድርገኸው እያለች ነበር። እንዲሁም ደግሞ እንደሰከር ሁሉ ነገር እየነገራት ነበር እና ጠይብ
زي خلاص
طيب بس እና እንግዲህ ኪራን አጥቼ መኖር አልችልም፣ በቃ መሞቴን እመርጣለሁ ብላ ሶሲ ለራሷ ይዛ የመጣችውን እንግዲህ እንትን መርዝ ጠጥታለች ማለት ነው። ቤቲ የዋህ ናት። ምክንያቱም እሷን ተጋፍጣ ያው በእርግጥ የሆነ ሆኗል። ያው አማራጭ የላትም ቤቲ በጣም ያሳዝናል። እሷ ለዚህ አልጠበቀቻትም። እንግዲህ ያው ትሄዳለች ወይም ደግሞ ይጣላሉ ምናምን ነገር ነበር ያሰበችው። ብቻ ከባድ ነው። በሰው ላይ መጥፎ ነገር ማሰብ ጥሩ ነው። ቤቲ ራሱ ከጽናት ጋር ሆና እንደዚህ በመጥፎ ነገር እያሰበች ነበር ሶሲን ማለት ነው። ለሰው ጥሩ ስታስብ እሷ ላይ ያረፈ ማለት ነው። በጣም ከባድ ነው እውነት። አንዳንድ ጊዜም ደግሞ በህይወታችን የማላሰብነው ነገር ነው በጣም ህይወታችን የሚያሳጣን። ለማንኛውም እንግዲህ አሁን ላይ እንግዲህ ኪራ በጣም አጣብቂኝ ውስጥ ነው። ቤተሰቦችም ደውሎ ደግሞ ያው እንግዲህ ሰምተዋል ብሎ እያረጋገጠ ነበር። አልሰሙም እንግዲህ እስካሁን። መርሃዊና ጽናት ግን ተመካክረው ተሰብስበው መፍትሄ እንዲፈጥሩ አድርገዋቸው ነበር እና እንግዲህ ናሆሚ ሲገናኙ ያው ተጣልተዋል። ቤቲና እንትና ሊስማሙላቸው አልቻሉም። ወስኒበት ለማስወረድ ማለት ነው። ወስኒበት ሲል እንትና ናሆሚ እንግዲህ ልጅ እኮ ነው እንዴት ነው እንደዚህ የምትለው እያለኝ ሶሲ እንግዲህ እንትን ሲባል ያው ተረጋጉና እንወያይ ብሏቸው ማስወረድ አትችልም አትፈልግም ማለት ነው። ዞሮ ዞሮ አሁን መንቀርቀራቸውን አውጥታቸዋለች። እንግዲህ አሁን በኋላ ምን ይኮን ይሆን እውነት ቤቲ ከኪራ ጋር ትለያይ ይሆን ወላ ደግሞ የሶፊ ልጅ ያስወርዱባት ይሆን? ብቻ ከባድ ነው፣ ከባድ ነው እየመጣ ያለው ድራማ ማለት ነው። ሶሲ ግን ኃይለኛ ሰው ናት። አንዳንድ ጊዜ ሰዎች እንደዚህ አያስታውቅባቸው። ምክንያቱም ይሆናል አይደል ትክክል የማያስቡ ትክክል እንትን የማይሉ እየመሰሉ እሷ ግን ስትሰራ የነበረችው የፎከረችውን ሁሉ ነገር ነው በተግባር እየሰራች ያለችው። አንዳንዶቻችን በምላሳችን ምንም ተግባር ሳንሰራ በምላሳችን ነው ልባችን ድርቅ የምናደርገው። አንዳንዶች ደግሞ በተግባር ማለት ነው በተግባር ነው ሁሉን ነገር የሚያሳዩት።
أمسينا وأمسى الملك لله.
ለማንኛውም የዋህነት ጥሩ ነው። ያው እዚህ መሀል ድራማ ደስ የሚለው እንትን መርሃዊና ጽናት ናቸው። ምክንያቱም ይገፋሉ፣ በጣም ሁለቱም ይገፋሉ። ጽናት አብሳ ግን ጽናና ደስ የምትለኝ ምክንያቱም ተገፍታም ተበድላም ግን ለሰው ልጅ ቅን ነው እንትን የምትለው። እንግዲህ ሁሉም ጥለዋት ሲሄዱ ቤቲ አንቺና እኔ ተስማመን ይመስለኛል አለቻት። ጉድ እኮ ነው በምኑ ስትላት የሶሲ ልጅ በማስወረድ ያለቻት። አንቺ እንደዚህ ከሆነሽ እንደው አትመለሽም ከክፉ ነገር አለቻት። እስኪ ራስሽን እየው፣ እስኪ እንደሆንሽ እስኪ ራስሽን እየው አለቻት። ጨካኝ ነሽ አረመኔ ነሽ ብላ ካጠገቧ ጥላት ሄደች ማለት ነው። ጥላት ስትሄድ ነው እንግዲህ ያን እንትን ያለችው ብቻ ከባድ ነው የወሰነችው ማለት ነው። ስለዚህ ጽናት እየተገፋችም ቻይናት ለሚገፋትም ሰው መልካምነትን ከሷ ከማርኩ ማለት ነው። ውድ ቤተሰቦቼ እንግዲህ ቀጣው ምን እንደው አይታወቅም። የሶሲ ልይ የወርድ ሆነ ወላ ኪራና ደግሞ ቤቲ ይለያይ ይሆን? እኔ ቤቲ ጨክና ትሄዳለች ብዬ አሁንም አልጠረጠርም። ምክንያቱም መለስ ከዛሬ ትሄድ ነበር፣ አሁንም ትሄድ አይመስለኝም። እንግዲህ ያለውን ነገር እንከታተላለን። ብቻ ለሰው ልጅ መልካም ብንሆን ጥሩ ብንሆን አሪፍ ነው ብዬ ገምታለሁ። ባየሁት እንግዲህ ውድ ቤተሰቦቼ ቀጣዩን እንጠብቃለን ማለት ነው።